የእውነቴ ነው የምነግራችሁ። አንድ ምክር ልምከራችሁ። ሲጨንቃችሁ ሲከፋችሁ ቀጥ ብላችሁ ወደ ቤተ ክርስቲያን ሰላማችሁን አግኝታችሁ ትመለሳላችሁ። በነገራችሁ ላይ ለሐኪም መርፌ እንጂ ሞፈር አይሰጥም። የማወራው ስለ መርፌና ስለ ሞፈር አይደለም። እግዚአብሔር አግዞን እግዚአብሔር ደግፎን እንጂ እንደ ሰውማ ቢሆን ይሄኔ እግዚአብሔር ሲቀጣ ጅራፍ አያስፈልገውም፣ መሳሪያ አያስፈልገውም። እኛም መተው በቂ ነው። መሀሪ ስለሆነ እንጂ ቢተወን። በነገራችሁ ላይ ማወቅ አያጸድቅም፣ መስራት ነው የሚያጸድቅ። መስራት። እዚህ ምድር ላይ ትልቁ መሸነፍ ምን ማለት ወይ ምን እንደሆነ ታውቃላችሁ? ተስፋ መቁረጥ። በፍጹም በየትኛውም ሁኔታ ውስጥ ብትሆኑ በእግዚአብሔር ተስፋ እንዳትቆርጡ። እግዚአብሔር ተስፋ የሚቆረጥበት አምላክ አይደለም። ተስፋን የሚቀጥል፣ የጨለመውን የሚያበራ፣ ሰዎች አበቃ አለቀ ሲሉ እግዚአብሔር የሚጀምር ነውና በእግዚአብሔር ተስፋ አይቆረጥም። የሰይጣን ትልቁ ስራው እኛን ተስፋ አስቆርጦ ከቤቱ ከእግዚአብሔር እንድንርቅ ነው። ክርስቲያን ተስፋ አይቆርጥም። ባለ ጽኑ ተስፋ እንድንሆን እግዚአብሔር ይርዳል። የሰይጣን ትልቁ ስኬቱ እኛን ተስፋ ማስቆረጥ ነው። ተስፋ ስንቆርጥ ከቤተ እግዚአብሔር እንርቃለን። በሕይወታችን ተስፋ እንቆርጣለን። ራሳችን ወደ ማጥፋት፣ ከጎዳና ወደ መውጣት፣ ከሰው ወደ መለየት እንሄዳለን። ስለዚህ ሰይጣንን የምናሸንፍበት ትልቁ መንገድ ተስፋ ባለመቁረጥ ነው። ምንም ነገር ተፈጠረ፣ ምንም ነገር ሆነ፣ በእግዚአብሔር ላይ ተስፋ አይቆረጥም። እግዚአብሔር ጨለማውን ብርሃን፣ ብርሃኑን ጨለማ ማድረግ የሚችል አምላክ ስለሆነ በእግዚአብሔር ላይ ተስፋ እንዳትቆርጡ። እናት ልጇን ጡት የምታስጥለው በረሃብ እንዲሞት አይደል፣ ለጠነከረ ምግብ፣ ለተሻለ ምግብ እያዘጋጀችው እና እግዚአብሔር አንዳንድ ነገሮችን ሲከለክለን ለተሻለ ነገር እያዘጋጀ ነው ብለን ማሰብ ያስፈልጋል። አንተ ላይ እንዲደረግ የማትፈልገውን ነገር ሰዎች ላይ አታርግ። አንተ ላይ ሲደረግ እንደደበረ ያም የሚደረግበት ሰው ሊያስጠላው ሊደብረው እንደሚችል ማወቅ አለ። ገበሬው በሬውን የሚቀጣው እንዲጠፋበት አይደል፣ ወደ መስመር እስኪስተካከል ድረስ ብቻ ነው። አንዳንድ እግዚአብሔር በሕይወታችን ፈተና የሚያመጣብን፣ ችግር የሚደርስብን በኃጢአታችን ምክንያት ነው። እግዚአብሔር እንድንስተካከል ነው የሚቀጣ። እንድንስተካከል በተቀጣ ነው ጥፋት ደግሞ መጥፋት የለብንም ከቤቱ።